ቡራዬ ሀይምዬ ደስታችሁ ስለተመለሰ በጣም ደስ ብሎኛል።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የማአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ ማለት ነው። ዛሬ ደግሞ እንግዲህ ያው በድጋሚ ስለ ሀይሚዬና ስለ ቡራዬ እነሆም ደግሞ ዛሬ ደግሞ ወደ እነ አብርሽ ጋም ጎራ ብዬ ጎብኘት አድርጊያቸው መጥቻለሁ ማለት ነው። እነዚህ ልጆች መቆንጠጥ መገረፍ አለባቸው። ምንድን ነው? እና ትናንትና እንግዲህ ሀይሚዬና ቡራዬ በጣም ደስ የሚል ነገር አይተንበታል ማለት በቃ አለ አይደለ በቃ እንደ ድሮ ሲላፉ ምናምን በቃ አለ አይደለ በቃ ፊትሽ ጠቆረብኝ፣ ፊትሽ ከሳብኝ፣ ገረጠሽብኝ፣ ምን ሆንሽ ፍቅሬ ወለላዬ አስባችሁታል። ቡራዬ ቡራዬ እኮ ማለት ነው ነብስ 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 የሆንክ ልጅ ነህ። እውነት ነው የምለው በቃ አንተ ያልተወደድክ አንተ ያልተፈቀርክ ማለት ነው ማን ይፈቀር እስኪ ንገሩኝ። ሀይሚዬ የኔ ቆንጆ ማለት ነው የኔ ጨረቃ ድንቡሎቃ ጨረቃ ድንቡሎቃ። እናንተ ጨረቃዎች ሁለታችሁም ጨረቃ እኮ ናችሁ። ደግሞ ሲያምሩ ትናንትና እንዴት እንዳማረባቸው አይታችኋል እንዴ? እኛ ሁለተኛ እንድትጣሉ አንፈልግም። አሁን ትናንትና እንግዲህ ያው ቡራዬ መሄጃ እየደረሰ ነው ብሎ በመሄዱ ደግሞ ሀይሚዬ ተስማምታለች መሰለኝ። እሱን ሁለቱ ከተስማሙበት ሀይሚዬ ይሄድ ካለች እኛ ችግር የለብንም፣ ችግር የለብንም። እኛ ምንድነው ሀይሚዬን እንዳይከፋት፣ ሀይሚ ብቸኛ እንዳትሆን፣ ከብሩኬ ጋር እንዳይለያዩ ነው እኛ ጥረት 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 የምናደርገው እንጂ ማለት ነው። ይሄ በሰላማዊ መንገድማ እኮ ብሩኬ የሚሄድ ከሆነ no problem ችግር የለብንም ማለት ነው። እንጠብቃለን። ሄዶ ይህ ስራ ስራ እኮ ነው እንዴ! ትቀልዳላችሁ እንዴ? ስራ ነው። እና እኔማ እሙሻዬ ምናልባት የብሩኬ እናት ልጄ ተው አትሄድም። አንድ ነገር ልንገራችሁ። አሁን ብሩኬ ዱባይ መሰለኝ ተመልሶ የሚሄደው ማለት ነው። የመንግስት ስራን ብትሰሩ የግልን ብትሰሩ ማለት ነው ዩቲዩብ እንደሚከፍላቸው ክፍያ ዱባይ ቢመጣ አያገኝም። በነገራችን ላይ ግን ዱባይም እየሰራ ዩቲዩቡንም የሚሰራ ከሆነ ብሩኬ ጥሩ ነገር ላይ ይደርሳል ማለት ነው። ግን ስራውን ብቻ ተማምኖ ከሆነ የመጣው ምንም ፋይዳ የለውም። እውነት ነው የምላችሁ ቁም ነገር ማለት ነው። እና በጣም እንደው አሪፍ እድገትም የሚኖራቸው ይሄንን ዩቲዩብ ቢሰሩ ነው ብዬ ነው እኔ የማስበው ማለት ነው። አንድ ላይ ሆነው እና ግን የሰው ልጅ ደግሞ በሚመቸው ነው መሄድ ያለበት። እሱ ከተመቸው እሱ ያዋጣኛል ካለ እሱ የማይቀርበት ነገር ከሆነ እሷ ደግሞ የምትፈቅድ ከሆነ እኛም ደስ ብሎ ነው የምንሸኘው። ችግር የለብንም፣ እኛ ችግር የለብንም እኮ እኛ ያው ለጨረቃዋ ብለን ነው ዘራፍ ስንል የነበረው እንጂ ችግር የለም። እና ያው ደግሞ የምትወደውን የሚያምር ቆንጅዬ አሻንጉሊት ሰጥቷታል። እኔ ግን በጣም የሚገርማችሁ ነገር እኔ ግን አንድ ሰው አሻንጉሊት ሰጥቶኝ አያውቅም። ምን ያለ አሻንጉሊት ብትሰጡኝ ግን ለእኔም እስኪ ፍቅረኛዬ ማለት ነው እንግዲህ ፍቅረኛዬ አሻንጉሊት እንድትሰጠኝ እፈልጋለሁ። እኔ በቃ እኔ ልበልህ እንጂ አንተ መቼም አትሰጠኝም። እኔ ልበልህ እንጂ ቀይ አሻንጉሊት ማለት ነው የምወደው ቀይ pink ነው፣ pink ነው። እኔ pink ነው የምወደው፣ ቀይ አልወድም። ወይ ቀይ ወይ pink ወይንም ደግሞ ነጭ አሻንጉሊት ነው የምወደው። መሀሏ ላይ I love you የሚል እንትን pink ከሆነ መሀሉ በነጭ ሆኖ ልብ ቅርጽ ማለት ነው። ብቻ ምንም ይሁን በቃ አምጣልኝ አሻንጉሊት በቃ ጥቁርና ቀይ እንዳይሆን ማለት ነው። እና እኔ የአሻንጉሊት ስጦታ ስጡኝ በቃ በጣም ነው የምወደው። ሀይሚዬም ደግሞ በጣም ነው የምትወደው እና የምትወደውን አሻንጉሊት ትናንትና ይዞ ሄዶ እንግዲህ ፈገግ አድርጓታል። እና እኔ እኮ ለሌላ ሰው ልሰጥ መስሎኝ ቀንቼ ነበር ምናምን አለች። አይ ከአንቺ ውጭ እኮ ለማንም አይሰጥም እሱ። እስከ ዛሬም የሆነ ነገር ሲያገኝ አሻንጉሊት ባለፈውም ገዝቶ ሰጥቷታል በነገራችን ላይ እና አሁንም ደግሞ በድጋሚ ነው የሰጣት። ምርጫዋን በጣም ይጠብቅላታል፣ ፍላጎቷን። ለሁላችሁም የኔ ምርጦች ማለት ነው ለሁላችሁም እንደ ብሩኬ አይነት አፍቃሪ፣ እንደ ብሩኬ አይነት የሚወደን፣ የሚንከባከበን፣ የሚያከብረን ፍቅረኛ ይስጠን። በቃ ይሄ ነው የምለው፣ serious ማለት ነው። አንዳንድ አለ እንጂ ድንቁር ያለ ድንቁር ያለ አለ የማይገባው፣ ወይ ፍቅር አይገባው ወይ ጨዋታ አይገባው። በቃ ግግም ያሉ ወንዶች እኮ አሉ በነገራችን ላይ፣ ገገማዎች ማለት ነው። ምንም የማይገባቸው በቃ እንዴት ነው? እና ቡራዬ ያው በብዙ ነገር እኔ አደንቀዋለሁ ማለት ነው። እና ትናንት ራሱ በቃ ልሄድ ነው ወደ ቡታጅራ ምናምን ሲላት በጣም ቅር ብሏት ነበር። በቃ ጥለኸኝ እንዴት ትሄዳለህ? የቀረህ እኮ በጣም ትንሽ ቀን ነው፣ ደግሞ ሄደህ ቶሎ አትመጣም ምናምን አለችው ማለት ነው። ቅብጥ ስትል ማለት ነው ደግሞ ትቀብጣለች እኮ ሀይሚ፣ እናንተ እንዴት እንደምትሻፍድበት አቤት! በጣም ነው የምትሻፍድበት ቡራዬ ላይ ማለት ነው። ውልቅቅቅ አለችበት እኮ ትናንትና የኔ እናት። ለማንኛውም ማለት ነው እኔ ደስ ያለኝ ነገር ምንድን ነው? ሰላም መፍጠራቸው፣ በቃ ሰላም መፍጠራቸው እና እንሄድ ብሏት ነበረ ደግሞ ማለት ነው። እንሄድ ሲላት ያን ማለት መሄድ አልችልም፣ በዛ ላይ ደግሞ ነጋሽዬን ስላልነገርኳቸው ድንገት ስመጣ ምናምን ይቆጡኛል እና በቃ ችግር የለም ከእናትህ እኮ አይበልጥብኝም ምናምን አለች ማለት ነው። እና ብቻ እስኪ ዛሬ ደግሞ አዲስ ነገር እንጠብቃለን ማለት ነው። እኔ ግን ዝም ብዬ ሳስበው ብሩኬ የሚሄድ አይመስለኝም፣ የሚሄድ አይመስለኝም፣ የሚቀር ነው የሚመስለኝ። ቤተሰብ አላቅም፣ ለምን እንደሆነ አላቅም። እኔ ችግር የለብኝም ቢሄድም ይሄድ ቢቀርም ይቅር። ዋናው ነገር እነሱ መስማማታቸውን ተስማምተዋል፣ ወደ ድሮ ማንነታቸው ተመልሰዋል። ቡራዬ ከሄደ ሀይሚዬም ትሄዳለች ትሄዳለች፣ ሀይሚዬም አትቀርም ትሄዳለች። እውነት ነው የምላችሁ ነው። ለማንኛውም ደስ ብሎኛል። እኔ አዲስ ነገር ካለ ሹክ እላችኋለሁ። እኔ እናንተ እህት ማለት ነው። ሹክ ማዚ አንቺ ውሸት ጀመርሽ ወይ ማዚ ምንድን ነው ምናምን የምትሉኝ ደግሞ እኔ ውሸት አልጀመርኩም። በነገራችን ላይ እኔ አልዋሽም፣ serious ማለት ነው። እኔ የተሰማኝን ነገር መናገር፣ የሰማሁትን ነገር መናገር፣ ምናልባት እኔ አምኛቸው የእነሱን ወሬ ተቀብዬ ለእናንተ የምናገረው ነገር ውሸት ከሆነ እኔም እናንተም ተዋሽተናል፣ ገደል ገብተናል ማለት ነው እንጂ እኔ ውሸት አልዋሽም፣ በውሸት አልምልም። እንድታውቁልኝ የምፈልገው ነገር በህይወቴ የምጠላው ነገር ውሸት ዋሽቼ መሀላ እግዚአብሔርን፣ ማርያምን፣ ገብርኤልን ብሞት አልልም። ለእውነት ነገር ግን እላለሁ እንጂ ለእይታ ብዬ ወይም እናንተ እንድታምኑኝ ብዬ እኔ አልምልም። በፍጹም በፍጹም ማለት ነው። እውነት ነው የምላችሁ እና እንደዛ ነው። ያው የሰማሁትን ነገር ግን እናገራለሁ። የሰማሁትን ነገር እናገራለሁ። የተሰማኝን ነገር እናገራለሁ። እኔ ማንም ሰው እንዲከፋው አልፈልግም። ሁላችሁም ደስተኛ ሆናችሁ እንድትኖሩ። ለተመልካች ደግሞ በጣም ክብር አለኝ። ምክንያቱም በስደት ላይ ያላችሁ እህቶቼ እነሱ ሲጨነቁ እየተጨነቃችሁ፣ እነሱ ሲያለቅሱ እያለቀሳችሁ፣ ስራ የማትሰሩ ልጆች አላችሁ እየታመማችሁ በጭንቀት ብዙ ነገር ስለማይ ማለት ነው። በቃ እኔ ራሱ የእናንተ ጭንቀት ለእኔም ጭንቀቴ ስለሆነ በቃ ማድረግ ያለብኝን ነገር አደርጋለሁ ማለት ነው። በተረፈ ደግሞ እንግዲህ ወደ እነ ሩታና እና አብርሽ ጋር ስንጓዝ የሩታና የአብርሽ ነገር እኔ ግራ እየገባኝ ነው። አንድ ቤት ነው የሚያድሩት፣ አንድ ቤት ነው የሚውሉት። የሚገርማችሁ ነገር ማለት ነው ቤተሰብ አንድ ቤት እያደሩ አንድ ቤት እየዋሉ ተለያየን ተለያየን ይላሉ። ሰሞኑን ደግሞ ሩታ አርግዛለች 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 ይባላል። እሷ እዛ ጋር ልሄድ ነው ትላለች፣ እነሱ አርግዛለች ይላሉ። ግራ ግብት። በነገራችን ላይ አርግዛለች ሲባል አርግዛለች የሚባል ቪዲዮ የተለቀቀው ለምን እንደሆነ ታውቃላችሁ? ቀድመው ዩቲዩበሮች ሩታ እርጉዝ ናት እርጉዝ ናት እያሉ ነበር አንድ ሰሞን እና አጀንዳ ሰጧቸው። አጀንዳ ሲሰጧቸው ሜሪ ሩታ እርጉዝ ናት ብላ ቪዲዮ ሰራች ማለት ነው። ከዛ ደግሞ ቀጠሉና እነሱ ደግሞ ሐኪም ቤት ሄዱ። ሐኪም ቤት ሄደው ምርመራ አደረጉ። ያው የምርመራ ውጤት ደግሞ በአንደኛው ቻናል ይለቀቃል። እኔ ብታረግዝ ደስ ይለኛል። በእርግጥ ያው እየተቀማመሱ ነው። ሳይቀማመሱ እርግዝና እኮ የለም። ይሄን አታውቁም? እየተቀማመሱ ነው። እኔ አንድ ነገር የገረመኝ ነገር ደግሞ ልንገራችሁ። ሩታን ማርክን፣ አብርሽን፣ ዳኒን እና ደግሞ ማነው ስሙ ያ ቸኮሌት ማለት ነው። ስሙን ጥሩልኝ በእናታችሁ፣ ስሙ ጠፋብኝ። ደስ ነው የሚለኝ፣ በጣም ነው የምወደው ቸኮሌቱ ማለት ነው። ረሙን አድርገው የማን ነው ልጁ የማን ነው? እናንተ ግን ተንኮለኞች እኮ ናችሁ፣ በጣም ተንኮለኞች፣ የምታቀነባብሩ ሰዎች ተንኮላችሁ ወይ ልጁ የማን ነው? ግን ራሳችሁን እያረከሳችሁ ነው። እውነት ለመናገር አሁን ሩታን ከብዙ ወንዶች ጋር የምትወጣ አድርገው ነው የሚያስቡት። ግን ይህ ስራ ነው እኮ የያዙት እንጂ ሩታ እንደዚህ አይነት ገጸ ባህሪ ያላት አይመስለኝም። እውነት ለመናገር ከዛም ከዛም ጋር መልከስከስ፣ ከዛም ከዛም ጋር እንትን ማለት እንደዚህ አይነት ባህሪ የላትም። ይሄ ስራቸው እስከሆነ ድረስ ነው እንጂ የሚሰሩት እንደዛ አታደርግም ማለት ነው። እንደምታዩት ያው ትናንትናም ፍቅርዬ ለማግባባት እየሞከረች ነበረ። ነገር ግን ሩታ የመጨረሻ ውሳኔዋን ወስናለች። በዛ ላይ ደግሞ አብርሽ እንዳይጎዳ አደራ ሰጥታታለች ለፍቅርዬ ማለት ነው። ቀላል ነው ግን፣ ቀላል ነው ግን ይሄ ነገር። ለእኔ አደራ ስጭኝ ሩታዬ፣ አብርሽን ለእኔ ብትሰጭኝ እንዴት አድርጌ እንደምገስጸው እኔ ነኝ የማውቀው። አብርሽ እኮ የዋህ ነው፣ የዋህ ምስኪን ነው። በነገራችን ላይ ክፉ ልጅ አይደለም። እውነት በጣም የዋህ ነው አብርሽ እና አትስደቡት፣ አትስደቡት፣ ሩታዬንም አትስደቧት። ይሄ የሚያስጠላ ነገር፣ መጥፎ ቃላቶች አትናገሩ። እውነት መጥፎ ቃላት ከመናገር አርፋችሁ ዝም ብትሉ ይሻላል ብዬ ነው የማስበው። እንደ እኔ ዝም በሉ። እኔ አሁን ስለ እነሱ እየተናገርኩ አይደለም ብዙ፣ ምክንያቱም በተናገርኩ ቁጥር ተመልካችንም እነሱንም የሚያስቀይም ነገር ልናገር እችላለሁ። So ያለኝ አማራጭ ምንድን ነው? ሁሉም ነገር ወደ ቦታው እስከሚስተካከል ድረስ ዝም ማለት ነው የምፈልገው ማለት ነው። ዝም ዝም። እወዳቸዋለሁ፣ በጣም ነው የምወዳቸው። እየሰሩ ያሉት ስራ እስከሆነ ድረስ ይስሩ በቃ። ግን በአንዳንድ ነገር ላይ ደግሞ እኔ መስራት አልፈልግም እና እንደዛ ነው እላችኋለሁ። በተረፈ ግን እንደዚህ ወጣ ያሉ ነገሮችን ባታደርጉ፣ ባትሰድቧቸው እነሱን፣ በእርግጥ እነሱ የሚያደርጉትን ነገር ነው እዚህ ጋር የምትናገሩት ማለት ነው። እና ከምናደርገው ነገር ከምንናገረው ነገር እንቆጠብ እላችኋለሁ ማለት ነው። እወዳችኋለሁ። ደህና ሁኑልኝ። እሺ፣ ሰላም ሁኑ።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን። ተው።